የፑቲን ቃለ መሐላና የአዲሱ የመሪነት ዓመታት ጅማሮ። የሩሲያ ፌዴሬሽን የመጀመሪያው መሪ ቦሪስ የልሲን እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ሀገሪቱን ሲመሩ በቆዩባቸው ጊዜያት ካደረጓቸውና ዛሬም ላይ ቅርጽ ይዘው እየተደረጉ ካሉ ስነ ስርዓቶች አንዱ የበዓለ ሲመት ዝግጅት ነው። በቦሪስ የተፈረመው ድንጋጌ እንደሚያስረዳው የፕሬዝዳንቱ አርማና የህገ መንግስቱ ልዩ ቅጂ በሀገሪቱ ውስጥ የፕሬዝዳንት ኃይል ምልክቶች እንደሆኑ ይታመናል። ታዲያ በህገ መንግስቱ ላይ እጅ በመጫን በ33 ቃላት ቃለ መሐላ ይፈጸማል። በዚህ መስመር ውስጥ አምስት ጊዜ የተመላለሱት ፑቲን ሀገራቸውን እንደ ሌሎቹ የአውሮፓ ሀገራት በዴሞክራሲ አጨናንቀውም ባይሆን እንደ አፍሪካ መሪዎች ቆርጥመውም አልበሉትም የሚሏቸው አልጠፉም። አምባገነን ቀመስናቸው የሚባሉት እኚህ መሪ በተለይ ዓለምን በመዳፋችን ለሚሉ ሀገራት ከወገብ አጎንብሶና ከአንገት ተቅለስልሶ አብሮ ከመሆን ይልቅ የሀገራቸውን ልዕልና በመጠበቅና እድገቷን በማፋጠን አንገት ለአንገት መግጠምን ምርጫ አድርገውታል። ዘመናዊነትና የሰለጠነ ስርዓት እያሉ ለአፍሪካ የሚያቀብሉ ሀያል ሀገራት ሀሳቡን ሲተገብሩትና ሲያቀብሉት ለየቅል መሆኑን ዓለም የታዘበችው ጉዳይ ነው። ሀሳቡን ከነጥሬው የወሰዱት ያላደጉት ሀገራት የሚታመሱበት ዴሞክራሲ በሩሲያም በዳዴ ሲሄድ አንዳንዴ ይስተዋላል እያሉ ፑቲንን ለመሸንቆጥ የሚጠቀሙበት እንደሆነም መታዘብ ይቻላል። ለዚህም ነው በራሳቸው መለኪያ አድገናል የሚሉት ሀገራት በመሪዎቻቸውን በኩል ጭምር የሩሲያ ምርጫ የተጭበረበረ ነው ሲሉ ተደምጠዋል። ምርጫ ሲመጣ ከኛ በላይ ለሚሉት ሀገራት የሩሲያን ምርጫ ነው ብለው ለመቀበል የሚከብዳቸው ከዚህ ህሳቤም ይመነጫል። ቀደም ብሎ አሜሪካን የሩሲያን ምርጫ ዴሞክራሲያዊ አይደለም ለማለት የቀደማት ባይኖርም የኋላ ኋላ ግን ምርጫው ነፃና ፍትሃዊ ነው ማለት ባንችልም ፑቲን የሩሲያ ፕሬዝዳንት ናቸው ያሉት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር በአስገራሚ ንግግራቸው ገልጸውታል። ከተቻለ ማጣጣል ካልሆነ ደግሞ መደገፍ ከማድነቅ ይሻላል ያለችም አስመስሏታል። ሩሲያን ከእኩዮቿ እየነጠሏት ነው እያሉ ቢተቿቸውም ሁለትዮሽ ጥቅምን ለሚያስጠብቅ ሀሳብ ሩሲያ ጀርባዋን አትሰጥም በማለት ሀሳቡን ፑቲን ውድቅ ያደርጉታል። እምነት የሀገር መሰረት ነው የሚል አቋም እንዳላቸው በንግግር ሳይሆን በተግባር የሚያንጸባርቁት ፑቲን የሀገራቸውን ዜጎች ለማማለልና የምርጫ ካርዳቸውን ለመቀበል ተጠቅመውበታል ይባላሉ። የሆነው ሆኖ በምርጫ ማሸነፋቸውን ተከትሎ ሩሲያ ታላቁ ስነ ስርዓት በምትለው በዓለ ሲመት ላይ እንዲገኙ የጋበዘቻቸው ሀገራት ያለመገኘታቸው ሚስጥር ባይገለጽም ብዙዎች መላምቶችን ያስቀምጣሉ። ቀዳሚው ከሀገራቱ ጋር ያላቸው ፖለቲካዊ ያለመስማማት ሲሆን ፑቲን በሚያራምዱት የፖለቲካ እሳቤ ያለመደገፋቸውን ለማሳወቅ እንደሆነም ይገለጻል። ዓለም አቀፍ ስምምነቶች፣ የሕዝቦቻቸው አመለካከትና ሌሎችም ምክንያቶች ተከትለው የሚመጡ ናቸው። በዚህም ውስን ሀያል ሀገራት ለቀዳሚነትና ሀገራቸውን ከፍ ለማድረግ በሚወስደው መንገድ ላይ ትከሻ ለትከሻ ሲገፋፉ መመልከቱ ተለምዷል። በአውሮፓውያኑ መነጽር የተለያየ ምስል ያላቸው ፑቲን በምስራቅ አውሮፓውያኖቹ ሌንስ የሩሲያን የበላይነት በማሳደግ የሶቪየት የበላይ ሆኖ ለመቆናጠጥ ነው የሚፍጨረጨረው ሲባሉ፣ በምዕራብ አውሮፓ አይኖች የሩሲያን ሉዓላዊነት ለማስጠበቅ በጭፍን የሚራመዱና ድምጥማጥ አጥፊ ተደርገው ይነሳሉ። ለዚህም ለአብይነት በዩክሬንና ሲሪያ ላይ ያደረሱትና እያደረሱት ያለው ጭፍለቃ ይነሳል። በባልቲክ ግዛቶች ኢስቶኒያ፣ ላቲቪያና ሊትዌኒያ በዛ ያሉ ሩሲያ ተናጋሪ ያላቸው ሀገራት የፑቲንን በውስጣዊ ሀገራዊ ጉዳዮች ላይ መሳተፍን ከዛሬ ነገ ሉዓላዊነታችንን ያስገረስሰዋል በሚል የጥርጣሬ አይን ሲመለከቷቸው፣ የኔቶ አባል ሀገራት የወሰን ረሃብተኛና ግዛት ለማስፋት ሳይተኙ የሚያሴሩ ናቸው በማለት የክሪሚያንና አሁን ላይ በዩክሬን ላይ እየተወሰዱ ያሉትን እርምጃዎች ያነሳሉ። የሰብአዊ መብት መጣስና የዴሞክራሲ አንካሳነትን ያመጡ ሲሉ የሚፈርጇቸው የአውሮፓ ዩኒየን አባል ሀገራት ሲሆኑ፣ በሌላ በኩል ማንም ምንም ቢላቸው ከሀሳባቸው ዝንፍ ሳይሉ በራሳቸው መንገድ ላይ ብቻ እየተጓዙ የሚገኙት ፑቲን አንዳንዱን ትችቶች እየሰሩ አንዳንዱን ውሸት መሆኑን በተግባር እያስመሰከሩ ቀጥለዋል። በህዝብ ተቀባይነት ያላቸውና የሚገዳደራቸውን አካላት በማሰር፣ በማንገላታት ብሎም በመግደል ስማቸውን የዓለም ሀያል የመገናኛ ብዙሃን ሲያነሱትን መመልከቱ አዲስ አይደለም። ቆፍጣናውና ቁጥቡ ቭላድሚር በሌሎች እይታ ውስጥ እንደዚያ ቢሆኑም እርሳቸው ግን የምናባቸውን ሩሲያ ወደ መሬት ማምጣት ትኩረታቸው እንደሆነ ይገለጻል። ሩሲያ አይደለም ልትነካ፣ ስሟን በማይሆን ያነሷትን ሳይበቀሉ የማይተኙት እኚህ እልኸኛ ሰው በበዓለ ሲመታቸው ላይ ያልተገኙ ሀገራት ፍላጎታቸው ምን እንደሆነ እንደሚያውቁ መገንዘባቸውንም ነው ያነሱት። በእውነቱም ሀያል ሀገራት ተሰባስበው ሲቀምሩ፣ ሲጨባበጡና አንዳቸው በአንዳቸው መሬት መቃጠሩ የተላመደ ቢሆንም ከዚህ ወጣ ያለም ባህሪ የሚያራምዱት ፑቲን ከሚነሱ ምክንያቶች በላይ በመሆናቸው ነው ሌሎቹን እንቅልፍ የነሷቸው የሚሉም አሉ። በበዓለ ሲመቱ ላይ አሜሪካ፣ እንግሊዝና ሌሎችም የአውሮፓ ሀገራት የጥሪ ካርድ ደርሷቸው ሳይገኙ ሲቀሩ ሌሎች ተወካይ መላካቸው ጠላትና ወዳጄን ቀድሞውኑ አውቀዋለሁ ለሚሉት ፕሬዝዳንት ፑቲን ፍንትው ብሎ እንዲታየኝ አድርጎኛል እያሉ ነው። የሀገሪቷና የሕዝቦቿ ፍላጎት ከምንም በላይ ነው ያሉት ፕሬዝዳንቱ ሉዓላዊነታችንን በማስጠበቅ ሂደት ውስጥ እየተሰው ያሉ ወታደሮች ጀግና ናቸው በማለትም ነው የገለጿቸው። ፑቲን በቀጣይ በክሬምሊን ቢሮአቸው ከምርጫው ማግስት ጀምሮ ወደ ሀገራቸው ትኩረታቸውን ላደረጉ ሀገራት ዋጋ የሚሰጡበትን መንገድ እንደሚቀይሱ ይገመታል። ከዓመታት በላይ ከዩክሬን ጋር በጦርነት ያሉት ፑቲን ከዩክሬን ያልተናነሰ ለአሜሪካ፣ ለአውሮፓ ዩኒየን፣ ለኔቶ አባል ሀገራት፣ ለሶቪየት ህብረት መስራቾችና በሀገር ውስጥ ላሉ ተቃዋሚና ወንበር ነቅናቂ አካላት የእጃቸውን የሚሰጡበት የአመራር ዘመን እንደሚኖራቸውና ዓለም የሀያልነት ከረባት ይገባኛል ትንቅንቅን የምታስተውልበት ጊዜ እንደሚመጣም ይነሳል።
Здравствуйте, товарищи!